ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ በግብርና ላይ ብቻ ትኩረት አድርጎ ለግብርና ላይ invest ለሚያደርጉ፣ እያደረጉ ላሉ፣ ላሰቡ፣ በአጠቃላይ በግብርና ላይ እንቅስቃሴ ለሚያደርጉ ግንዛቤ ሊፈጥሩ የሚችሉ ወይም ደግሞ መረጃ ሊሰጡ የሚችሉ፣ በሀሳብ ደረጃ ሊያዋጡ የሚችሉ የተለያዩ የግብርና ሀሳቦችን display ያደርጋል። ግንዛቤ ለመፍጠር ጥረት የሚያደርግ፣ በሀገራችን በግብርና ላይ ብቻ ትኩረት አድርጎ ፕሮግራም የሚያቀርብ ብቸኛው የግብርና ፕሮግራም ቻናል ነው አወል ሲሪንቃ። ስለሆነም በግብርና ላይ ትኩረት ያደረጋችሁ እናንተ ብቻ ይህን ቻናል እንድትከታተሉ፣ subscribe እንድታደርጉ ነው የሚፈለገው። ለሌሎችም በግብርና ላይ ደግሞ ላሰቡ እንዲዳረስ share በማድረግ፣ ከዛም ባሻገር በዚህ ቻናል ስር በ comment ስር ደግሞ እንደዚሁ በሚቀርበው ሀሳብ ዙሪያ አስተያየት ካላችሁ አስተያየት በማስቀመጥ የበኩላችሁን አስተዋጽኦ እንድታደርጉ ተጋብዛችኋል። አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤላችሁ የመጣሁት በአፈር ዙሪያ ላይ ያሉ አንዳንድ የሚነሱ ሀሳቦችን ላካፍላችሁ ነው። በተለይ ደግሞ የአፈርን ጤናማነት ሊያውኩ የሚችሉ ምክንያቶች ምንድን ናቸው የሚለውን ሀሳብ ነው ዛሬ ይዤ የመጣሁት። የአፈራችንን ጤናማነት ሊያውኩ የሚችሉ በርካታ ምክንያቶች ሊኖሩ ይችላሉ። ግን ዛሬ ዋና ዋናዎቹን ነው ማነሳላችሁ። ስለሆነም የመጀመሪያውን ከ soil pH ጋር ልጀምራለሁ። የመጀመሪያው soil pH ነው። Soil pH እንግዲህ በአፈር ውስጥ ያለን የ acidity ወይም ደግሞ የ alkalinity ወይም ደግሞ neutral የሆኑ በአጠቃላይ የ soil ኡን ባህሪ የምንገልጽበት አንዱ መለኪያችን ነው soil pH ማለት ነው። በተለይ ደግሞ ከአሲዳማነት ጋር ተያይዞ ሊሆን ይችላል፣ ከ alkalinity ጋር ሊሆን ይችላል፣ ከ neutral ነው ወይስ አይደለም የሚለውንም እንደዛው ማለት ነው። እና soil pH አንዱ ነው ማለት ነው። ስለዚህ የ pH መጠን በንጥረ ነገሮች አቅርቦትና እንደዚሁ ደግሞ ረቂቅ ተዋሲያን እንቅስቃሴ ላይ ተጽዕኖ ያሳድራል። ማለት የ pH መጠን ሲጨምርም ሲቀንስም ማለት ነው። የ pH መጠን ሲቀንስ አሲዳማነት ይጨምራል። የ pH መጠን ሲጨምር ደግሞ የ alkalinity መጠን ይጨምራል ማለት ነው። እና አብዛኞቹ ሰብሎች የሚስማማቸው የ pH መጠን ከ6 እስከ 7.5 እንደሆነ ነው መረጃዎች የሚገልጹት። በጣም ከፍተኛ የ pH መጠን የንጥረ ነገሮችን በሰብሎች የመሳብ ሂደትን ሊያደናቅፍ ይችላል ማለት ነው። እና ይሄ አንዱ ነው ማለት ነው። ሌላው የ moisture level ነው። በአፈር ውስጥ የሚኖረው የ moisture level ም እንደዚሁ የአፈራችንን ጤናማነት ሊወስን ሊያውክ ይችላል ማለት ነው። ይህም የአፈር እርጥበቱ ለጥቃቅን ተዋሲያን እንቅስቃሴና ንጥረ ምግቦች ወሳኝ ነው። ይህም ሁለቱም በውሃ የተሞሉ እና ከመጠን በላይ ደረቅ ሁኔታዎች አፈር ውስጥ በሚኖርበት ሰዓት የአፈርን ጤና ላይ አሉታዊ ተጽዕኖ ያሳድራል። የአፈሩ ከሚገባው በላይ እርጥበት በሚኖርበት ሰዓት የ acidity መጠን ሊጨምር ይችላል። እንደዚሁ ደግሞ በውስጡ ያሉ ጠቃሚ ተዋሳያኖች እንደ ልባቸው እንዳይንቀሳቀሱ ሊያደርግ ይችላል ማለት ነው። እንደዚሁም ደግሞ ከደረቀም እንደዚሁ በጣም ከሚገባው በላይ አፈር ከደረቀ በአፈር ውስጥ የሚገኙ የተለያዩ ጠቃሚ ተዋሳያኖች እንቅስቃሴን የሚገድብበት ሁኔታ ይኖራል ማለት ነው። ስለዚህ የአፈር ውስጥ የሚኖረው የ moisture level ም እንደዚሁ ተጽዕኖ ይኖረዋል ማለት ነው። ሌላው soil compaction ነው። ይሄ እንግዲህ በመሬታችንን በምናርስበት ሊሆን ይችላል። የተለያዩ ከባድ ማሽነሪዎች እንደዚሁ ደግሞ አንዳንዴ ማሳዎችን ሰዎች የሚያቋርጡበት ሁኔታ አለ፣ እንደ መንገድ ተጠቅመው ማለት ነው፣ የእግር ትራፊክ ማለት ነው። እና ይህም አፈርን በመጠቅለል የቦታ ቦታን እንትን በመቀነስ የአየርና የውሃ እንቅስቃሴን ይገድባል ማለት ነው። Compacted ስለሚሆን ማለት ነው። እና ይሄ በከባድ ማሽነሪዎችም እንትን ይላል። እንደዚሁም ደግሞ በሰዎችም በተደጋጋሚ በሚረግጡበት ሰዓት ያ compacted ይሆናል ማለት ነው። በዛን ጊዜ እንግዲህ የውሃ እንቅስቃሴም የሆነ የአየር እንቅስቃሴ በአፈር ውስጥ እንዳይኖር ሊያደርግ ይችላል፣ ሊገድብ ይችላል ማለት ነው። ይህ ደግሞ የአፈርን ጤንነት ጋር ከማወክ ጋር ተያይዞ በቀጥታ የሚዛመድ ነው ማለት ነው። ይህ ወደ ደካማ የሆነ የስር እድገትም እንዲኖር ያደርጋል። እንዳልኳችሁ ጥቃቅን ተዋሲያን እንቅስቃሴ ይገድባል ማለት ነው።
ሌላው crop rotation እና diversity ነው። በአንድ መሬት ላይ የተደጋጋሚ የምናመርት ከሆነ፣ እንደዚሁ ደግሞ ተመሳሳይ ሰብልም እንደዚሁ የምናመርት ከሆነ ይሄም የራሱ የሆነ መሬቱ ላይ የመሬቱን የአፈሩን ጤናማነት ያውካል ማለት ነው። የተለያዩ የሰብል አመራረት ዘዴዎች እና የሰብል rotation የአፈርን ጤና የሚያጎለብት ከማጎልበት ባሻገር ተባዮች እንዳይከማቹ ያደርጋል ማለት በምናፈራርቅበት ሁኔታ ሲኖር ማለት ነው። እንደዚሁ ደግሞ የንጥረ ነገር ይዘትንም ማሻሻል ይችላል ማለት ነው። አንድ ሰብል በተደጋጋሚ እዛ ማሳ ላይ በምናመርትበት ሰዓት ያ ሰብል suck የሚያደርገው የሚወስደው የንጥረ ነገር አለ እና ሁሌ ያንን የምናመርት ከሆነ ያ ሰብል የሚመጣው እንትን በአፈር ውስጥ የሚኖረው የንጥረ ነገር እንትን እያለቀ የሚሄድበት የሚቀንስበት ሁኔታ ይኖራል ማለት። ስለዚህ የተለያየ ሰብል የምናመርት ከሆነ የአፈር ውስጥ የሚኖረው የንጥረ ነገር ይዘት እንዲሻሻል ያደርጋል ማለት ነው። ሌላው ያው የተለያዩ የረቂቅ ተዋሳያን እንቅስቃሴንም እንደዚሁ ያበረታታል ማለት ነው። ከተባይ ባሻገር ተባዮች አንዳንዴ seasonal ከአንድ season ወደ አንድ season የሚሻገሩበት ሁኔታ አለ እና ይህ እንዳይሆን ያደርጋል። ከዛም ባሻገር በሽታም እንደዚሁ ከአንድ season ወደ አንድ season እንዳናሸጋግር ሊያደርግ ይችላል ማለት ነው crop rotation በመጠቀማችን። ሌላው ከ organic amendments ነው። ይሄ ደግሞ ምንድን ነው? ይሄ እንደ ማዳበሪያ፣ ፍግና green manure ያሉ organic ማሻሻያዎችን በመደበኛነት በመጨመር የ organic ቁስ ይዘትን በመጨመርና ረቂቅ ተዋሳያን እንቅስቃሴን በማሳደግ የአፈርን ጤና ማሻሻል ይቻላል ማለት ነው። ይሄ እንግዲህ በተለይ የተጎዱ መሬቶችን ወይም የአፈርን እንደገና የተሻለ እንዲሆን፣ ለምነቱ ከፍ እንዲል በተለይ የተለያዩ የኮምፖስት ሊሆን ይችላል፣ እንደ ፍግ አይነት ሊሆን ይችላል፣ green manure አይነት እነዛን በመጨመር የ soil ኡን አቅም ወይም የለምነት ደረጃ ማሻሻል እንችላለን ማለት ነው። እና ይህንን ባላደረግን ቁጥር የአፈር ይዘቱ ያው ተራቁቶ የሚፈለገውን ነገር ማምረት የማንችልበት ወይም ምርታማነቱ የሚቀንስበት ሁኔታ ይኖራል ማለት ነው። እንግዲህ ዛሬ ስለ አፈርን ጤናማነት ሊያውኩ የሚችሉ ምክንያቶች ምንድን ናቸው የሚሉትን ለማካፈል ነው የሞከርኩት። እንዳልኳችሁ soil pH ሲጨምር እንደዚሁ ጉዳት አለው፣ ሲቀንስም እንደዛው ማለት ነው። እና ስለዚህ አንዱ soil pH መጠናችን እንደዚሁ የተስተካከለ ለብዙ ሰብሎች ሊሆን የሚችል የ pH level እንዲኖረው ማድረግ አለብን። የ moisture ይዘቱም እንደዚሁ moisture level በጣም ሊጨምርም እንደዚሁ ጉዳት አለው፣ በደረቅም ሲሆን እንደዛው ማለት ነው። ስለዚህ የ moisture የአፈራችን ውስጥ የሚኖረው የ moisture level ም የራሱ የሆነ የ soil ን ጤናማነት ሊያውክ ይችላል ማለት ነው። Soil compaction፣ ይሄ በምናርስበት መሬት በምናዘጋጅበት ከባባድ ማሽነሪዎች የሚንቀሳቀሱበት እንደዚሁም ደግሞ ሰዎች አቋርጠው ማሳ ሲሄዱ ሰዎች የሚረጋግጡበት ያ ራሱ የራሱ የሆነ ተጽዕኖ አለው እና እሱም አንዱ ነው። ሌላው ከ crop rotation እና diversity ጋር ተያይዞ ነው። ሰብል በምናፈራርቅበት ሰዓት የአፈርን ጤናማነት ከመጠበቅ አኳያ ጥሩ እንትን ይኖረዋል። ለሰብሎችም ተባይ እንደዚሁ እንዳይሻገር፣ በሽታ እንዳይሻገር የራሱ የሆነ አስተዋጽኦ አለው። ከዛ ውጭ የተለያዩ ሰብሎችን ማምረት፣ በአንድ በአፈር ላይ የተለያዩ ሰብሎችን ማምረትም የራሱ የሆነ የአፈርን ጤንነት ከመጠበቅ አኳያ ትልቅ እገዛ ይኖረዋል ማለት ነው። በመጨረሻም እንደዚሁ የ organic amendments ን እንደዚሁ practice ማድረግ ነው። የተለያዩ ፍግ እንደ ማዳበሪያ ወይም ደግሞ እንደ green manure የመሳሰሉ organic ማሻሻያዎችን በመደበኛነት በመጨመር የ organic ቁስ ይዘትን ከፍ ማድረግና የተዋሳያን እንቅስቃሴን ማሳደግ ይሄ የአፈር ጤና ያሻሽልናል ማለት ነው። እንግዲህ ዛሬ በዚህ መልክ ነው የመጣሁት። አወል ሲሪንቃ የግብርና ፕሮግራም የተለያዩ ሀሳቦችን ይዞ ይመጣል። አስተያየት ስጡ። በዚህ በዚህ ነገር ብታመጣልን ብላችሁ ያው በጠየቃችሁት መሰረት ያው የራሱ የሆነ ቅደም ተከተል ኖሮት የማይቀርብ ነገር አይኖርም። ስለ ግብርና ሁሌ እናወራለን፣ እንዘምራለን። ብቻ እናንተ ይህን ቻናል እንዲጠናከር የበኩላችሁን አስተዋጽኦ አድርጉ ይላል አወል ሲሪንቃ የግብርና ፕሮግራም። በመጨረሻም አወል ሲሪንቃ ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።